ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሁላችሁም እንኳን አደረሳችሁም ለታላቁ መልአክ ለቅዱስ ሩፋኤል፣ ለሊቀ መልአኩ ለታላቁ አለቃ ለቅዱስ ሩፋኤል በዓል በሰላም አደረሳችሁም። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል አንዱ ነው። ቅዱስ ሄኖክ ስለ ቅዱስ ሩፋኤል በስፋት ጽፏል። በመጽሐፈ ሄኖክም ተቀምጧል። ይህ ብቻ አይደለም። በመጽሐፈ ጦቢት ደግሞ በተደጋጋሚነት የቅዱስ ሩፋኤል ስም ተጠቅሷል። እነሆ ፈታሔ ማኅፀን እያልን እንጠራዋለን። እናቶቻችን በጨነቃቸው ሰዓት ሩፋኤል ሆይና፣ ሩፋኤል ሆይና፣ እግዚአብሔር መድኃኒቴ ነው ይላልና ትርጓሜ ናና መድኃኒት ሁነኝ፣ ከጭንቁ ገላግለኝ፣ እባክህ አሳርፈኝ እያሉ ይማጸናሉ። እሱም ሩህሩህ ደግ ቸር ቅን ነውና እናቶቻችን በምጥ መካከል ሆነው በጭንቀት ውስጥ ላሉቱ ክንፉን እያማታ ብርሃናዊ የሆነ መልአክ ቅዱስ ሩፋኤል መጥቶ ይደርሳል፣ ይታደጋቸውማል። ምክንያቱም እግዚአብሔር አምላክ አስቀድሞ መዝሙረኛው ዳዊት በመዝሙሩ እንዳስቀመጠ የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል፣ እግዚአብሔርን በሚፈሩት ዙሪያ ይሰፍራል ብሎ አስቀምጧልና እግዚአብሔርን በምንፈራው በእኛ መካከል ሊቃነ መላእክቶቻችን እየመጡ ይታደጉናል። አንዱ ቅዱስ ሩፋኤል ነው። ሩፋኤል ከ10ሩ ነገዶች መካከል አንድ የነገድ አለቃ ነው። የመናብርት መናብርትን አወቃችሁ? በዝማሬዎቻችን ራሱ ያከብርዋ ለሰንበት መላእክት እያልን በምንዘምርበት ዝማሬ ላይ ስለ መናብርት እንነካለን ወይንም በግጥሙ የተሰኘውን ጽሑፍ እንገልጣለን። እነሆ በባህራት ላይ በአንበሬዎች ላይ አለቃ ሆኖ የተሾመ ነው። በአሳት ላይ አሳዎች ላይ አለቃ ሆኖ የተሾመ ነው። እሱ ቅዱስ ሩፋኤል ዛሬም ድረስ ለሚጠሩት፣ ዛሬም ድረስ ለሚማጸኑት፣ ዛሬም ድረስ ስሙን ለሚያበክሩት ሁሉ የሚራዳ አምላክ ነው። ጳጉሜ 3 ርኅወተ ሰማይ፣ በሰማይ መከፈት ቀን ጸሎታችን ያርጋል። የጦቢትን ልመና የጦቢያን ጩኸት የሰማ ቅዱስ ሩፋኤል ኋላም ለቅዱሳን አባቶቻችንም ደራሽ እንደሆነ በተለያዩ ቅዱሳን አባቶቻችን ዜና ገድል እናገኛለን። ከነዚህ መካከል የሚጠቀሱት ደግሞ ኢትዮጵያዊው የምንላቸው ይበልጡን ግን በግብፅ የሚታወቁት ታላቁ ጻድቁ አቡዬ አቡነ ገብረ መንፈስ ቅዱስ ናቸው። 562 ዘመናትን እንደኖሩ ታሪካቸው የሚነገርላቸው ጻድቁ አቡነ ገብረ መንፈስ ቅዱስ የቅዱስ ሩፋኤል ወዳጅ እንደሆኑ ዜናቸው ገድላቸው ይነግረናል። ሁላችሁም እንኳን አደረሳችሁ። በዚህ የቅዱስ ሩፋኤል በዓል በተለያዩ የሀገራችን ክፍሎች አስደናቂ መርሃ ግብሮች ተከናውነዋል። እጅግ ደስ የሚያሰኙ ጊዜያቶች ናቸው። በተለይ ጳጉሜ 3 ይህ ቀን እጅግ እጅግ ደስ የሚያሰኝ 365 አቡነ ዘበሰማያት ካልተቻለ ደግሞ 64 ሰላም ለኪ ጸሎተ እግዝእትነ ማርያም የሚደገምበት፣ ጸሎታችን የሚያረግበት፣ ሰማይ የሚከፈትበት፣ ቅዱስ ሩፋኤል የሚደርስበት፣ እግዚአብሔር እኛን በይበልጥ በገሃድ የሚሰማበት ዕለት ነው። በሀገራችን አልፎም በሌሎች የኢትዮጵያ ክፍሎችም ከኢትዮጵያም ውጪ የቅዱስ ሩፋኤል በዓል እንዴት ተከበረ? የዛሬ መረጃችን አብይ ጉዳይ ነው። Like የማያደርግ፣ share የማያደርግ፣ መረጃውን የማያዳርስ ኦርቶዶክሳዊ እንዳይኖር ሀገር ውስጥ ከሀገር ውጭ በስደቱም ዓለም የምትገኙ ወንድሞቼ፣ እናቶቼና አባቶቼ ሕፃናትም ጭምሩላችሁም እንኳን አደረሳችሁ፣ እንኳን አብሮ አደረሰን በሉም። እኔ ግን ቪዲዮ ላጋራ።
ሩፋኤል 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 ፈታሔ ማኅፀን ፈታሔ ማኅፀን ፈታሔ ማኅፀን ሩፋኤል።
ሩፋኤል ብዬ ስጠራ ሚስጥሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ፣ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ። ሩፋኤል ብዬ አንደበቴ ለምዶ ስምህ ልጅነቴ ቀምሶ ፍቅርህ የሕይወቴ ቅጥር ሲላላ
የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ፣ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይለዋል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ርሆተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይለዋል። ማኅፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ፣ በቁስለኞች ላይ የተሾመ ታላቅ እግዚአብሔር ባለሟል የሆነ።
የሩፋኤል ጸበል ይባላል። ዝናብ ቢዘንብ ከቤት የሚደበቅ ሰው አለ? እስቲ ሩፋኤል በሉ እስቲ። ሩፋኤል ማለት ደስታ ማለት ነው። ቅዱስ ሩፋኤል ደስታ ይዞ ወደ ቤታቸው ይግባ። ሩፋኤል ማለት ቸር ማለት ነው። ቸር ከሆነው ከእግዚአብሔር ጋር የሚያስታርቅ መልአክ ነው። ሩፋኤል ማለት ቅን ነው። ቅኖችን ባጣን ሰዓት ቅን፣ ደግ የሆነ የዋህ የሆነ መልአክ፣ ሠናይ ለሰብእ ወተአዛዚ ለሕዝብ ወውእቱ ርሑቀ መዓት ወብዙኀ ምሕረት። ለሰው መልካም ለሕዝብም ታዛዥ የሆነ ደግ የሆነ ቅን የሆነ ቸር የሆነ አዛኝ የሆነ መልአክ። እናቶቻችን ያውቁታል ይህንን መልአክ። ምጥ በያዛቸው ሰዓት እንደ ዛሬ ሆስፒታል ሳይታወቅ፣ እንደ ዛሬ አምቡላንስ የሚባል ነገር ሳይመጣ እናቶቻችን እመቤታችንን ይጠሩና አባቶቻችን ደግሞ በቤታቸው ሄደው የቅዱስ ሩፋኤልን ድርሳን ይጸልዩና ያንን ማዕድጋት ይረጯቸዋል። በምጥ የተያዘችን ሴት ይፈታል። ዛሬም በመከራ የተያዝነውን ኢትዮጵያውያኖችን ይሄ መልአክ ይፍታል። ከታሰርንበት የዘረኝነት ትብታብ ይሄ መልአክ ይፍታል። ከታሰርንባት የጥላቻ ትብታብ ይሄ መልአክ ይፍታን። ወገኖች፣ ካልተፈታን የክርስቶስ ልንሆን አንችልም። በጣም የሚገርም እኮ ነው። መጽሐፈ ጦቢት ምዕራፍ 12 ቁጥር 5 እና ሄኖክ 10:15 ላይ ከሰባቱ አለቆች አንዱ የሆነ መልአክ ነው። አንተን ሊረዳ የተዘጋጀ መልአክ፣ ጭንቀት ሲኖርብህ ጭንቀትን የሚፈታልህ መልአክ ነው። ሩፋኤል ብለህ ጥራው።
በረከቱ ይደርብንና ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ፣ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ርኅወተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይለዋል። ማኅፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ፣ በቁስለኞች ላይ የተሾመ ታላቅ እግዚአብሔር ባለሟል የሆነ መልአክ ነውና ጦቢት ግን ሄድና የታወረ ዓይኑን አብርቶለታል። እና በዛ ዕለት ብዙ ዕውራንን የሚያበራ ነው። ብዙዎቻችን በተለያየ ነገር ታውረናል አይደል? በብዙ ነገር በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናልና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? በክፉ ነገር የታወረ ዓይናችን፣ በጥላቻ በቂም ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ የጦቢትን ዓይን እንዳበራ እንዲያበራልን፣ አስማንዲዮስ የተባለ ጋኔን ክፉ መንፈስ ባሎቿን ይገልባት የነበረው ይጨርስባት የነበረውን ሁሉ እንዳስወጣ ሩፋኤል ዛሬም ክፉዎች መናፍስት የሚያጫርሱ፣ ጠብ፣ ክርክር የሚያመጡ፣ ሐዘንን የሚያመጡ፣ ልቅሶን የሚያመጡ፣ እንባን የሚያመጡ ክፉዎችን መናፍስት ቅዱስ ሩፋኤል በተሰጠው ቃል ኪዳን እንዲያርቅልን ምንማጸንበት ዕለት ነው። ከዓለሙ ነው። አሁን ጥብብ አንልም። ከመላው ዓለም ዓለማችን የምታየው ናት። ክፉዎች መናፍስት ሰልጥነው ብዙ ነገርን እያደረጉ ያሉት ነውና የእግዚአብሔር መልአክ ኃይሉ ቀላል አይደለም። እንደሚታወቀው ከክብሩ የተነሳ ምድር እንዴት እንደበራች መጽሐፍ ቅዱስ ይጽፋልና ይህ እግዚአብሔር መልአክ ወርዶ እንዲፈውሰንም የምንማጸንበት ዕለት ነው። በዚህ ዕለትም ደግሞ ታላቁ ሊቀ ካህናት መልከጼዴቅም የሚታሰብበት ዕለት ስለሆነ በጣም ከከበሩ የከበረ ዕለት እንደሆነ እናውቃለን፣ እንረዳለን።
ነገ ጳጉሜ 3 የሰማይ መከፈትና ዓመቱን ሙሉ ያልተመለሰ የሰው ልጆች ጸሎት፣ ጥያቄና ልመና የሚመለስበት ድንቅ የሆነ የሚስጥር ቀን። በዚህች ቀን 365 አቡነ ዘበሰማያት በ365ቱ ቀናት ልክ። ለምን? ይህንን ቪዲዮ አንድ ቀን ቀድሜ የሰራሁበት ዋናውና ትልቁ ምክንያት አንደኛ ስለ ሰማይ መከፈት ወይም ደግሞ ስለ ርኅወተ ሰማይ የሰማይ መዝገብ የሚገለጽበትና በዚህ በሊቀ መላእክት በቅዱስ ሩፋኤል ቀን ሊቀ መላእክት ቅዱስ ሩፋኤልና ሌሎቹ ሊቃነ መላእክት በአንድ ላይ ሆነው የሰማይ መዝገብ ተከፍቶ ከእግዚአብሔር የሚመጣን ምሕረት ለሰው ልጆች፣ የሰው ልጆችን ጸሎት ደግሞ ወደ እግዚአብሔር የሚያሳርጉበት የዓመቱ መጨረሻ የጸሎት ማሳረጊያ ቀን ስለሆነ ነው። አዎ፣ ጳጉሜ 3 ዓመቱን ሙሉ ያልተመለሱ ልመናዎች በሙሉ የሚመለሱበት ቀን። ሁለተኛው ምክንያት ደግሞ ፈዋሴ ድውያን ሊቀ መላእክት ቅዱስ ሩፋኤል፣ አዎ፣ መንፈሳዊ ሐኪም ሊቀ መላእክት ቅዱስ ሩፋኤል ከመከራ ሥጋ ከመከራ ነፍስ በዚህች ቀን ሁላችንንም ያድነናል፣ የጠየቅነውን በሙሉ ይፈጽምልናል። አዎ፣ ፈታሔ ማህፀን ነውና የሴቶችን ማህፀን እንደሚፈታ ሁሉ የኛ የወንዶች ማህፀን የተባለው ደግሞ ጭንቅላታችን ነው። ስለዚህ ጭንቅላታችንን ጥበብ አልገለጽልን ያለ፣ ሚስጥር አልገባን ያለን እኛን ወንዶችን ደግሞ ሚስጥርን የሚገልጽበት ታላቅ ክብረ በዓልም ስለሆነ ጭምር ነው።
አደራ አደራ፣ ይህንን ቪዲዮ ሁሉም ሰው አውቆት ይጠቀምበት ዘንድ copy link ማድረግ እንዳይረሳ ጠይቃለሁ። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። ጳጉሜ 3 ርኅወተ ሰማይ ወይም ደግሞ የሰማይ መከፈት። በእውነት በሰማይ መከፈት መዘጋት ኖሮ ነው? አይደለም። ሰማይ መከፈትና መዘጋት የለበትም። ሰማይ ተከፈተ ማለት ምስጢር ተገለጸ። የአምላካችን ምሕረቱ፣ ቸርነቱ፣ ጸጋው፣ ረድኤቱ፣ በረከቱ ወረደ። የሰው ልጆች ጸሎት፣ ልመና፣ ጥያቄ በሙሉ አረገ፣ ተሰማ። ዓመቱን ሙሉ ጠይቀው ያልተመለሰላቸው ጥያቄ፣ ዓመቱን ሙሉ ጸልየው ያልተመለሰላቸው ልመና ይመለስላቸዋል፣ ይደረግላቸዋል ማለት ነው። አዎ፣ በዚህ ቀን ቅዱሳን መላእክት ያለ ከልካይ የሰው ልጆች ልመናና ጥያቄ ወደ እግዚአብሔር፣ የእግዚአብሔርን ምሕረትና ቸርነት ደግሞ ወደ ሰው ልጆች የሚያመላልሱበት እጅግ በጣም ድንቅ የሆነ ቀን ነው። በዚች በጳጉሜ 3 ቀን ማንኛውም ውሃ፣ ወንዝም ወራጅ ሊሆን ይችላል፣ ሐይቅም ሊሆን ይችላል፣ ውቅያኖስም ሊሆን ይችላል፣ ኩሬም ሊሆን ይችላል፣ በሙሉ ይባረካል። አዎ፣ በዚህ ቅዱሳን መላእክት በባረኩት ማንኛውም ምድር ላይ በተገኘ ውሃ ደግሞ ስንጸበል፣ ስንታጠብና እንዲሁም ደግሞ ስንጠጣ ከደዌ ሥጋ ከደዌ ነፍስ የምንነጻበትም ታላቅ ቀን ነው። ጳጉሜ 3 የዕለተ ምጽአት የዳግም ምጽአት መታሰቢያ ቀንም ናት። አዎ፣ አሮጌውን ዓመት ወደ አዲሱ ዓመት ማሸጋገሪያ ድልድይ እንደሆነች ሁሉ በዕለተ ምጽአትም ከመከራ ሥጋ ወደ መከራ ነፍስ፣ ከጨለማ ወደ ብርሃን የመሸጋገሪያ ምሳሌም ጭምር ናት። በዚህች ቀን ለነዳያን የመጸወተ፣ ለተቸገሩት የረዳ ሰው እንዴት የታደለ መሰላችሁ! አዎ፣ ቅዱሳን መላእክት ጸሎታችንን ብቻ ሳይሆን ምጽዋታችንን በሙሉ ያሳርጉልናል። ስለዚህ ሁላችንም አቅማችን በፈቀደው መጠን ለነዳያን መመጽወትን መዘንጋት የለብንም። አዎ፣ በዚህች ቀን በቅድስት ሥላሴ ስም፣ በሊቀ መላእክት በቅዱስ ሩፋኤል ስምና የሁሉም ቅዱሳን በዓል ነው ዛሬ። አዎ፣ የሊቃነ መላእክት ብትሉ፣ የነገደ መላእክት ብትሉ፣ የሁሉም ቅዱሳን እናቶቻችንና አባቶቻችን በዓል ስለሆነ በዚህች ቀን በደስ ባለን በማንኛውም ቅዱስ ስም መመጽወት እንችላለን። ይህችን ቀን የሰጠን ልዑል እግዚአብሔር የተመሰገነ ይሁን። በእውነት እርሱ ይህችን አንዲት ቀን በጣም አስፍቶ ለበረከት፣ ለጸጋ፣ ለረድኤት፣ ለምሕረት ሲሰጠን እኛ ደግሞ አዲሱን ዓመት እንዴት አድርገን ልንቀበለው አሰብን? የአዲስ ዓመት የዋዜማ ፕሮግራም ብለን ራሳችንን በጭፈራ፣ በዳንኪራ፣ በዝሙተኝነት፣ በመጠጥ መግደል የለብንም። ይልቁንስ በንስሐ፣ በጾም፣ በጸሎት፣ በስግደት ተወስነን አሮጌውን ዓመትና አሮጌውን ልማድ፣ አሮጌውን ኃጢአታችንን አስወግደን በአዲስ መንፈስ ጳጉሜ 3 ቀን መጠየቅ የምንፈልገውን፣ መለመን የምንፈልገውን ሁሉንም ጥያቄዎቻችንን ወደ ልዑል እግዚአብሔር አድርሰን ያንንም መልሳችንን አግኝተን ወደ አዲሱ ዓመት በሰላም፣ በጤና፣ በፍቅር ልንሸጋገር ይገባል። አዎ፣ በዚህች መዝገበ ጸሎት በሚከፈትባት ቀን፣ በዚህች የጨለማ ምሳሌ የሆነ ክረምትን ገፈን ወደ ብርሃን በምንሄድባት ቀን፣ የዕለተ ምጽአት፣ የዳግም ምጽአት፣ የፍርድ ቀን መታሰቢያ በሆነች ልዩ ቀን ስለ ራሳችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያናችን፣ ስለ ሀገራችን፣ አጠቃላይ ስለ ዓለማችን በሙሉ አጽራረ ቤተ ክርስቲያንን እንዲያስታግስልን፣ ሀገራችን ኢትዮጵያን ከመከራ፣ ከስደት፣ ሕዝቦቿን ከጥፋት፣ ከወራሪ፣ ከመዝባሪ እንዲጠብቅልን ልንጠይቅና ልንለምን አቤቱ ወደ ፈተና አታግባን ልንል ይገባል። አዎ፣ አሁን ያለው መከራ በቂ ነውና አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ልንል ይገባል። ለዚህ እኮ ነው ቅዱሳን የቤተ ክርስቲያናችን አባቶች በ365ቱ ቀናት ልክ 365 አቡነ ዘበሰማያትን በጳጉሜ 3 ቀን ከምሽቱ 3 ሰዓት ጀምሮ የወሰደውን ያክል ሰዓት ይውሰድ እንድንጸልይ ያዘዙ። እንግዲህ ይሄ ቪዲዮ ከደረሳችሁ በኋላ መቁጠሪያ የሌላችሁ መቁጠሪያ ግዙ፣ ወይም ደግሞ ከእናትና ከአባቶቻችሁ ከቅድመ አያቶቻችሁ ተዋሱና፣ አዎ፣ መቁጠሪያችሁን ይዛችሁ አደራ 365 አቡነ ዘበሰማያትን ለመጸለይ እንዘጋጅ። አዎ፣ ይህቺ ጸሎት መድኃኔ ዓለም ኢየሱስ ክርስቶስ ራሱ ሐዋርያት ጌታ ሆይ ስንጸልይ ምን ብለን እንጸልይ ብለው በጠየቁት ሰዓት ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ራሱ ያስተማራት ከጸሎቶች ሁሉ በላይ የሆነች ትልቋ ጸሎታችን ናት። አባታችን ሆይ ወይም ደግሞ በግዕዙ አቡነ ዘበሰማያት። በአባታችን ሆይ ጸሎት ውስጥ ያልተካተተ ምንም ነገር የለም። እመኑኝ፣ ቀስ አርጋችሁ ቀስ አርጋችሁ እያጣጣማችሁ አቡነ ዘበሰማያት አባታችን ሆይን 365 ጊዜ ሌሊቱን ሙሉ ድገሙት። እጅግ በጣም ምን አይነት ፈውስ፣ ምን አይነት በረከት፣ ምን አይነት ምሕረት እንደምታገኙ አታውቁትም። አዎ፣ በዚህ ቀን የቻለ በቤተ ክርስቲያን፣ ያልቻለ ደግሞ በቤቱ ቀጥ ብሎ ቆሞ ይህንን ጸሎት ሊያደርስ፣ ሰማያት ተከፍተው ምሕረት ወደ ምድር ሲወርድ ሊያይ ሊመለከት ይገባል። በነገራችን ላይ አሁን በዚህ ዘመንም ያሉ የበቁ አባቶቻችንና እናቶቻችን ወንዝ ላይ ይቆሙና ከሰማይ ብርሃን መጥቶ ሰንጥቆ ባህሩን ሲገባ ይመለከታሉ። አሁን በዚህ ዘመን ራሱ ርኅወተ ሰማይ መገለጫው አንዱ ይሄ ነው። በዚህ ዘመን ኧረ በወላዲት አምላክ ይሄ ቀን እኮ ሚስጥሩ እጅግ በጣም ብዙና ረቂቅ ነው። ሊቀ መላእክት ቅዱስ ሩፋኤል በዓለ ሲመቱ ነው። የሊቀ መላእክት የቅዱስ ሩፋኤልን በዓልና ቃል ኪዳኑን በሚቀጥለው ቪዲዮ እመጣበታለሁ። ይሄ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ደግሞ ለሁሉም ሰው አዳርሱልኝ። የምታውቁም ቢሆን ላላወቁት ማሳወቅ ትልቅነት ነውና አደራ copy link በማድረግ አድርሱልኝ። መድኃኔዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮን ሰጥቶን የምንጠቀምበት።
ዶክተር፣ ከዓለም ተለይተን ጳጉሜን ለብቻ በቁጥር ቀንሰን 13ኛ ወር አድርገን እንቆጥራታለን። ይህ ስሌት እንደምን ሆኖ ነው ከዓለም ተለይተን እኛ በተለይ እዚህ ጳጉሜ 13ኛ ወር ስሌቱ እንዴት ቢሆን ነው ለብቻ የተለየችብን?
ብዙዎች ያስባሉ ጳጉሜን ኬት መጣች? ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ከየት መጣች? ስድስቷስ ከየት መጣች? ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? ዓመቱ በዕለት ሲለካ የተረሳ ማለት ነው። እንግዲህ ሂሳብ ቀመር ነው የምነግራችሁ። ሂሳብ የምትወዱ ሰዎች በደንብ ተከታተሉኝ ብዬ አስባለሁ። እንግዲህ ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ ምን ይሉ ነበረ? ያሰሉ ነበረ፣ ያሰላስሉ ነበረ። የመጨረሻዋን ሳድሲት ይሏት ነበረ። እንዲህ ከባድ ናቸው አይደል? አባቶቻችን ሊቃውንት በጣም ከባዶች ናቸው። በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሽርፍራፊ ሴኮንዶች ቅጽበታት እንዳሉ አውቀዋል። አምስተኛዋን ሐምሲት ይሏታል። አራተኛዋን ራብኢት ይሏታል። ሶስተኛዋን ሳልሲት ይሏታል። ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሴኮንድ ማለት ነው። ምን ማለት ነው? በጣም ጥሩ። አንድ ካልኢት 24 ሴኮንድ ነው። ከካልኢት ቀጥሎ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት። ኬክሮስ ማለት 24 ደቂቃ ነው። አሁን በአንድ ዕለት ውስጥ በጣም ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉ። ስንት ካልኢት እስቲ እንበላቸው? 52 በሉ ካልኢት፣ 31 ሳልሲት። ስለዚህ በአንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? ወደ 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ ዓመትን ለሳምንታት ብታባዙ ስንት ይደርሳችኋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለ? እቺ አንደኛው ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ዕለተ ምሪያ ትባላለች። የመድኃኒት ዕለት ትባላለች። አዕዋዲት እንላታለን። አዟዟሪት ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? ዓርብ ዕለት ነው። የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? ዓርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። እቺ የዓመቷ መጨረሻ የአዲስ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ በመሆኑ ሁሌ ጳጉሜን 5ን ከልባችሁ ልትወዱ ይገባል ማለት ነው። ሌላው ሂሳብ ጳጉሜን 6 ነው። ጳጉሜን 6 በማን ዘመን ነው የሚሆነው? እስቲ የሚነግረኝ በማን ዘመን ይሆናል? በዘመነ በጣም ተሳስታችኋል። በዘመነ ሉቃስ መጨረሻ፣ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ሰዓት ነው። የ2 ዓመቱ 12 ሰዓት ይሆናል። የ4 ዓመቱ ስንት ይሆናል? 24 ሰዓት ይሆናል። 24 ሰዓት ማለት ደግሞ አንድ ዕለት ሲሆን ጳጉሜን 6 ነው። ይሄ ሰግረ ዮሐንስ ይባላል ወይም መጠነ ራብዒት የሚል ራሱን የቻለ ስሌት አለው ማለት ነው። ሌላው ጳጉሜን 7 ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አንድ ዓመት ብያቸዋለሁ። 365 ዕለት ከ15 ኬክሮስ ከ6 ካልዒት ወይም የእያንዳንዷ ቀን 0.4 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልዒት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ኬክሮስ ደግሞ አንድ ዕለት ይሆናል። እችኛዋይቱ ጳጉሜን 7 ናት ይባላል። ጳጉሜን 7 ሲባል ዛሬ ካሌንደሩ ጳጉሜን 7 ብሎ ይዘጋዋል ማለት አይደለም። በጣም ከንዑስ መስፈርት የወጣች በመሆኗ ድቁቅ ደቃይቅ ተብላ ትተዋለች። በ2300 ዓመተ ምህረት የዛሬ 286 ዓመት ላይ የምትውል በመሆኗ ቀደምት ኢትዮጵያውያን የጳጉሜንን ስሌት በማውጣት አራትን፣ አምስትን፣ ስድስትን አልፎ ተርፎ ደግሞ ሰባትን በማውጣታቸው ከዓለም ሁሉ ይልቅ በእውነት ነጥረው የወጡ አባቶቻችን ናቸው።
እግዚአብሔር ስሙ የተመሰገነ ይሁን። ስለማይነገር ስጦታ ሁሉ እግዚአብሔር የተመሰገነ ይሁን። ሁላችሁም ኦርቶዶክሳውያን ሐሴት ተሞሉ፣ ሐሴት እንመላ። እግዚአብሔር ይመስገን። እንኳን አደረሰን፣ እንኳን አደረሳችሁ። በሌሎች የቪዲዮ መረጃ ማስረጃዎች የምመለስ ይሆናል። ያሮስን subscribe አላደረጋችሁ በሉ አድርጉ፣ like ም አድርጉ። ያሮስ የእናንተ የኛም ነው።